ዘሁልቁ 23። በለዓም እዚህ ሰባት መሠዊያ ሥራልኝ፣ ሰባት ኮርማዎችና ሰባት አውራ በጎችም አዘጋጅልኝ አለው። ባላቅም በለዓም እንደነገረው አደረገ። ሁለቱም በእያንዳንዱ መሠዊያ ላይ አንድ ኮርማና አንድ አውራ በግ አቀረቡ። ከዚያም በለዓም ባላቅን፣ እኔ ወደዚያ ስሄድ አንተ እዚሁ መሥዋዕትህ አጠገብ ቆይ፣ ምናልባትም እግዚአብሔር ሊገናኘኝ ይመጣ ይሆናል፣ የሚገልጥልኝንም ሁሉ እነግርሃለሁ አለው። ከዚያም በለዓም ወደ አንድ ገላጣ ኮረብታ ሄደ። እግዚአብሔር ተገናኘው። በለዓምም እነሆ ሰባት መሠዊያዎች አዘጋጅቻለሁ፣ በእያንዳንዱም ላይ አንድ ኮርማና አንድ አውራ በግ አቅርቤአለሁ አለው። እግዚአብሔርም በበለዓም አፍ መልእክት አስቀምጦ ወደ ባላቅ ተመልሰህ ይህን መልእክት ንገረው አለው። እርሱም ተመልሶ ሲሄድ ባላቅን ከመላው የሞዓብ አለቆች ጋር በመሠዊያው አጠገብ ቆሞ አገኘው። ከዚያም በለዓም ንግሩን እንዲህ ሲል ጀመረ። ባላቅ ከአራም አመጣኝ፣ የሞዓብ ንጉሥ ከምሥራቅ ተራሮች። ና ያዕቆብን ርገምልኝ፣ መጥተህም እስራኤልን አውግዝልኝ አለኝ። እግዚአብሔር ያልረገመውን እኔ እንዴት እረግማለሁ? እግዚአብሔር ያላወገዘውንስ እንዴት አወግዛለሁ? ከዓለታማ ተራሮች ጫፍ ሆኜ አየዋለሁ፣ በከፍታዎቹም ላይ ሆኜ እመለከተዋለሁ። ተለይቶ የሚኖረውን ራሱንም ከሌሎች ሕዝቦች ጋር የማይቆጥረውን ሕዝብ አያለሁ። የያዕቆብን ትቢያ ማን ቆጥሮ ይዘልቃል? የእስራኤልንስ ሩብ ማን ይቆጥረዋል? የጻድቁን ሞት እኔ ልሙት፣ ፍጻሜዬም የእርሱ ዓይነት ፍጻሜ ትሁን። ባላቅም በለዓምን እንዴት እንዲህ ታደርገኛለህ? ጠላቶቼን እንድትረግምልኝ አመጣሁህ፣ አንተ ግን ባረካቸው እንጂ ምንም አላደረግህልኝም አለው። እርሱም መልሶ እግዚአብሔር በአፌ ያስቀመጠውን መናገር አይገባኝምን? አለው። ከዚህ በኋላ ባላቅ እነርሱን ማየት ወደምትችልበት ወደ ሌላ ቦታ እንሂድ፣ በዚያም ሁሉን ሳይሆን በከፊል ብቻ ታያቸዋለህ፣ እዚያም ሆነህ እነርሱን እርገምልኝ አለው። ስለዚህም በፈስጋ ተራራ ጫፍ ላይ ወዳለው ወደ ጾፊም ሜዳ ወሰደው። እዚያም ሰባት መሠዊያ ሰርቶ በእያንዳንዱ ላይ አንድ ኮርማና አንድ አውራ በግ ሰዋ። በለዓምም ባላቅን እርሱን ለመገናኘት ወደዚያ ስሄድ አንተ እዚሁ መሥዋዕትህ አጠገብ ቆይ አለው። እግዚአብሔር በለዓምን ተገናኘው፣ በአፉም መልእክት አስቀምጦ ወደ ባላቅ ተመለስና ይህን መልእክት ንገረው አለው። እርሱም ተመልሶ ሲሄድ ባላቅን ከመላው የሞዓብ አለቆች ጋር በመሠዊያው አጠገብ ቆሞ አገኘው። ባላቅም እግዚአብሔር ምን አለ ሲል ጠየቀው። ከዚያም ንግሩን እንዲህ ሲል ጀመረ። ባላቅ ሆይ ተነሳ፣ አድምጠኝ፣ የሴፎር ልጅ ሆይ ስማኝ። ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። ተናግሮ አያደርገውምን? ተስፋ ሰጥቶስ አይፈጽመውምን? እባርክ ዘንድ ትእዛዝ ተቀብያለሁ። እርሱ ባርኳል፣ እኔም ልለውጠው አልችልም። በያዕቆብ መጥፎ ነገር አልተገኘም፣ በእስራኤልም ጉስቁልና አልታየም። እግዚአብሔር አምላኩ ከእርሱ ጋር ነው፣ የንጉሡም እልልታ በመካከላቸው ነው። እግዚአብሔር ከግብፅ አወጣቸው፣ ብርታታቸውም እንደ ጎሽ ብርታት ነው። በያዕቆብ ላይ የሚሠራ አስማት የለም፣ በእስራኤልም ላይ የሚሠራ ሟርት አይኖርም። ለያዕቆብና ለእስራኤል እግዚአብሔር ያደረገውን እዩ ይባልላቸዋል። ሕዝቡ እንደ እንስት አንበሳ ይነሳል። ያደነውን እስኪያነክት የገደለውንም ደም እስኪጠጣ እንደማያርፍ አንበሳ ሆኖ ይነሳል። በዚህ ጊዜ ባላቅ በለዓምን እንግዲያውስ ፈጽሞ አትርገማቸው፣ ፈጽሞም አትመርቃቸው አለው። በለዓምም እግዚአብሔር የሚለኝን ሁሉ ማድረግ እንዳለብኝ አልነገርሁህምን? ሲል መለሰለት።
ከዚህ በኋላ ባላቅ በለዓምን፣ በል እንግዲያው ወደ ሌላ ቦታ ልውሰድህ፣ ከዚያ ሆነህ እንድትረግምልኝ ምናልባት እግዚአብሔር ይፈቅድልህ ይሆናል አለው። ባላቅም በለዓምን ምድረ በዳው ቁልቁል ወደሚታይበት ወደ ፌጎር ጫፍ አወጣው። በለዓምም ሰባት መሠዊያዎች እዚህ ሥራልኝ፣ ሰባት ኮርማዎችና ሰባት አውራ በጎችም አዘጋጅልኝ አለው። ባላቅም በለዓም እንደነገረው አደረገ። በእያንዳንዱም መሠዊያ ላይ አንድ ኮርማና አንድ አውራ በግ ሰዋ።